ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሚስቱም እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት አለችው። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 7 እስከ 9።
ይቅር ደጅ መጥናቱ ታሪክ ላይ ቀየር፣ መከራ ውጦናል የለን የተስፋ በር። ስለምን ምስጋና ከአፍ ይወጣል? እግዚአብሔርን ሰድበ ብትሞት ይሻላል።
ከሰነፎች ሴቶች አንዲቱ ሆነሻል። እርሱ የወደደውን በእኛ ላይ አድርጓል። በሐዘን በደስታ ክብር ይገባዋል። በሐዘን በደስታ ክብር ይገባዋል።
ደስታችን ተነጥቆ እሳት ወርዶብናል። 10 ልጆቻችን መቃብር ወርደዋል። ባንተም ቁስል በዝቶ ሰውነት ሸቷል። የኔ ያልከው ሁሉ ከእጅ ተበትኗል።
የለም ከኔ ሆነ የሰጠኝ እርሱ ነው። መልሶ ቢወስድም ማንስ ከልካይ አለው? እራቆቴን መጣው እንዲሁ ሄዳለው። ይህነሳኝ ብዬ አምላኬን አልወቅሰው።
በእግዚአብሔር መንፈስ በቁጣው ያልቃሉ፣ ደስታን አያዩዋትም እርሱን የበደሉ። አንተም ኃይል ደክሟል ምንም ተስፋ የለ። እግዚአብሔር ይመስገን እንዴትስ ትላለ?
እንኳንስ በመልካም ባዘን ይመለካል። ይህን ታላቅ ማዕበል ትኩሳት ያበርዳል። በአፍሽ አትሳቺ አዲስ ቀን ይመጣል። በእርሱ ያመኑትን መቼ ረስቶ ያውቃል? መስሎት ነበር ከሳሽ አዝኜ የምቀር፣ ደስታ ሞልቷል ቤቴ ይመስገን እግዚአብሔር። አይቆምም ምስጋናው ገና ይቀጥላል። ሰማይና ምድር